የሚመራው የትግራይ ክልላዊ መንግስት ግጭት ለማቆም መንግስት ላሳለፈው ውሳኔ አዎንታዊ ምላሽ ሰጠ። ማዕከላዊ መንግስትም እርዳታ ወደ ክልሉ ያለምንም እንቅፋት መግባት መቻሉን እንዲያረጋግጥ ጠየቀ። የመንግስት የኮሚኒኬሽን አገልግሎት ትናንት ይህን አስመልክቶ ባወጣው መግለጫ ግጭት ለማቆም የወሰነው ለእርዳታ ፈላጊ ዜጎች አስቸኳይ ሰብአዊ ድጋፍ በነጻነት ማጓጓዝ እንዲቻል መሆኑን ገልጿል። የኦሮሞ አባገዳዎች ህብረት ሰብሳቢና የጉጂ አባገዳ ጂሎ ማንኦ በመኖሪያ ቤታቸው ላይ መንግስት ኦነግ ሸኔ የሚለው ቡድን ጥቃት እንዳደረሰ አመለከቱ። ደቡብ ሱዳን ውስጥ አዲስ ውጊያ መቀስቀሱ ተሰማ። ሱዳን ውስጥ ህዝቡ በወታደራዊ አገዛዙ ላይ የሚያካሂደው ተቃውሞ ቀጥሏል። ዜናው በዝርዝር። የትግራይ ክልላዊ መንግስት ግጭት ለማቆም መንግስት ያሳለፈውን ውሳኔ እንደሚያከብር አስታወቀ። የጀርመን የዜና ወኪል ዲፒኤ እንደዘገበው ማዕከላዊ መንግስትም እርዳታ ወደ ክልሉ ያለምንም እንቅፋት መግባት መቻሉን እንዲያረጋግጥ ጠይቋል። የመንግስት የኮሚኒኬሽን አገልግሎት ትናንት ይህን አስመልክቶ ባወጣው መግለጫ ግጭት ለማቆም የወሰነው ለእርዳታ ፈላጊ ዜጎች አስቸኳይ ሰብአዊ ድጋፍ በነጻነት ማጓጓዝ እንዲቻል መሆኑን ገልጿል። ከመቀሌ ዘጋቢያችን ሚሊዮን ኃይለስላሴ በላከው ዜና በህወሀት የሚመራው የትግራይ ክልላዊ መንግስት በትግራይ የሰብአዊ እርዳታ እንዲዳረስ የሚያግዝ ጊዜያዊ ግጭቶች የማቆም ውሳኔ ላይ መድረሱን ማሳወቁን አመልክቷል። የብሪታንያ የአፍሪቃ ጉዳይ ሚኒስትር ቪኪ ፎርድ ቀደም ብለው የኢትዮጵያ መንግስት ግጭት ለማቆምና ወደ ትግራይ እርዳታ እንዲገባ ያሳየውን ቁርጠኝነት መንግስታቸው እንደሚደግፍ በማመልከት የትግራይ ኃይሎች ተኩስ በማቆምና ከአፋር ክልል በመውጣት ምላሽ እንዲሰጡ በትዊተር ባሰራጩት መልእክት ጠይቀዋል። ዩናይትድ ስቴትስ በበኩሏ ሁለቱም ወገኖች አጋጣሚውን ዘላቂ የተኩስ አቁም ለማምጣት እንዲጠቀሙበት አሳስባለች። የኦሮሞ አባገዳዎች ህብረት ሰብሳቢና የጉጂ አባገዳ ጂሉ ማንኦ ጉጂ ዞን ቡሌ ሆራ ወረዳ ሆጎ ደንቢ በሚባል ቀበሌ በመኖሪያ ቤታቸው ላይ ጥቃት መድረሱን አመለከቱ። አባገዳ ጂሎ ማንኦ ከትናንት በስቲያ ረቡዕ ከሌሊት 7 ሰዓት ገደማ የኦሮሞ ነጻነት ጦር ነን ያሉ ታጣቂዎች ቤታቸው ላይ የሩምታ ተኩስ መክፈታቸውን ለዶይቼ ቬለ ገልጸዋል። ሆኖም ዛቻና ማስፈራሪያ ያደርስባቸው እንደነበር የገለጹት መንግስት ሸኔ የሚለው ታጣቂ ቡድን ከሰነዘረው ጥቃት በወቅቱ ቤታቸው ውስጥ ስላልነበሩ መትረፋቸውን ተናግረዋል።
በዚያ ቀን ከሌሊት 7 ሰዓት ላይ ነበር ቤት መጥቶ በር ክፈቱ ያሉት። ከዚያን ቤት ውስጥ የነበሩ ቤተሰቦቼ አንከፍትም ስለዋቸው ተኩስ ከፈቱባቸው። ያው ማንነታቸው ይታወቃል። የኦሮሞ ነጻነት ጦር ነን እያሉ ነበር። 47 ያህል ጥይት በርና ቤት ላይ የተኩስ እሩምታ አውርዶ ቢሰባበሩም ቤት ውስጥ የነበሩ አልጋ ስር እንዲሁም ጥግ ጥግ ይዘው በመቀመጣቸው የሰው ሕይወት ተርፏል። እኔ ቤት አልነበርኩም። ማስፈራሪያው ይደርሰኝ ስለነበር ወደ ቡሌ ሆራ ከተማ ወጣ ብዬ እዚያ ነው የምኖረው። ተኩሱን 7 ሰዓት ቢጀምሩም ልጄም ከቤት እየተኮሰ ራሱን ሲከላከል ስለነበረ 8 ሰዓት ሲሆን ፊሽካ ነፍተው ሄዱ። በሰዓቱ
የመንግስት የጸጥታ ኃይሎች ለቤተሰቦቻቸው እንዳልደረሱላቸው የገለጹት አባገዳ ጂሎ ማንኦ በቁጥጥር ስር የዋለ አካል አለመኖሩንም ተናግረዋል። አክለውም ከዚህ ቀደም ታጣቂዎች ትጥቅ ፈተው የሰላም አማራጭን እንዲከተሉ ጥሪ ማስተላለፋቸው የጥቃቱ ኢላማ አድርጎኛል ነው ያሉት።
ሰላም እያልክ የኦሮሞ ነጻነት ሰራዊት የበተንከው አንተ ነህ፣ መተንልሃል፣ አሁን ደርሰናል የሚል ዛቻ ከደረሰኝ ሰነባብተዋል። እኔም ዶኑ ዶጎ በሚባሉ አካባቢዎች ካምፓቸው ድረስ ሄጄ ተውት፣ ይሄ ነገር አያዋጣም፣ ኦሮሞ መገዳደሉ ትርፍ አያመጣም፣ እርቅ ይሻላል በማለቴ በወቅቱ የተወሰኑት ትጥቃቸውን ፈተው ወደ ህብረተሰብ ገብተው ነበር። የኦሮሞ ነጻነት ጦር የምትበትነው አንተ ነህ ብለው ነው ቂም የያዙብኝ። ገጠር ካለው መኖሪያ ቤቴ ከወጣው 2 ዓመት አልፎ ወደ ሶስተኛው የተጠጋ ነው። ልጄ ሲያገባ ነው አሁን መምጣቱ አይቀርም ብለው የመጡባቸው። እኔ ግን ሰው እንኳን ብሞት ወደዚያ አልሄድም። እንደ ኦሮሞ ባህል እኔ እነሱን ጨምሮ ለሁሉም አባት ነኝ። እነሱ ደግሞ የመሳሪያ አፈሙዝ እንጂ እርቅ አንፈልግም ብለው ወጋችንም ሰበሩ።
የጉጂ አባገዳዎች ከዚህ በፊት ታጣቂውን ቡድን በጠላትነት ፈርጀው ማውገዛቸውን ስዩም ጌቱ ከአዲስ አበባ የላከው ዜና ያስረዳል። ደቡብ ሱዳን ውስጥ አዲስ ውጊያ መቀስቀሱ ተሰማ። በተቀናቃኝ ወታደራዊ ኃይሎች መካከል በአፐር ናይል ግዛት መነሳቱ የተነገረው ውጊያ በቋፍ የሚገኘውን የሀገሪቱን የሰላም ስምምነት ተስፋ እንዳያጨልመው ተሰግቷል። የመንግስት ወታደሮች ቃል አቀባይ ሜጀር ጀነራል ሉል ሩዋል ኮአንግ የሱዳን ህዝብ ነጻ አውጪ በመባል የሚታወቀው ታጣቂ ቡድን ወታደሮች ጥቃት መክፈታቸውን ለአሶሲየትድ ፕሬስ ተናግረዋል። የተቃዋሚው ቡድን ጦር ቃል አቀባይ ኮሎኔል ላምፓውል ጋብርኤል በበኩላቸው ቅድሚያ ጥቃት የሰነዘሩት የመንግስት ወታደሮች ናቸው ባይ ናቸው። በዚህ ምክንያትም ቡድናቸው በሰላም ስምምነቱ ሂደት የጸጥታ ጉዳዮችን አስመልክቶ በሚደረገው ስብሰባ እንደማይሳተፍ ገልጸዋል። ረቡዕ ዕለት የደቡብ ሱዳንን የሰላም ስምምነት ሂደት የሚደግፉት ሶስቱ ሀገራት አሜሪካ፣ ብሪታንያና ኖርዌይ ግጭቱ ሀገሪቱን ወደ አንድነት መንግስት ለማድረስ ያለመውን የሽግግር ሂደት እንዳያሰናክለው ስጋታቸውን አሰምተዋል። ሱዳን ውስጥ ህዝቡ በወታደራዊ አገዛዙ ላይ የሚያካሂደው ተቃውሞ ቀጥሏል። ትናንት ዋና ከተማ ካርቱም ላይ የተካሄደውን የተቃውሞ ሰልፍ ለመበተን አድማ በታኞች አስለቃሽ ጭስ ሲተኩሱ፣ ማዳኒ በተባለችው ከተማ ደግሞ በጥይት አንድ ሰልፈኛ መገደሉን የሕክምና ባለሙያዎች ተናግረዋል። ኢኮኖሚዋ እንደወደቀ በሚነገርባት ሱዳን አደባባይ ለተቃውሞ ሰልፍ የወጡት ዜጎች የጦር ኃይሉ ስልጣን በአስቸኳይ ለሲቪል አስተዳደር እንዲሰጥ በመጠየቅ ላይ ናቸው። ካለፈው ጥቅምት ወር ወዲህ በመፈንቅለ መንግስት በትረ ስልጣኑን የጨበጠው የሀገሪቱ የጦር ኃይል ሱዳን ወደ ዴሞክራሲ አስተዳደር ለመሸጋገር የነበራትን ተስፋ እንዳጨናገፈው ዜጎች በምሬት ይናገራሉ። በትናንትናው ዕለትም ካርቱምን ጨምሮ በኦምዱርማን፣ በማዳኒ፣ ኒያላና አትባራ ከተሞች ተቃውሞ ዳግም መቀስቀሱን ዘገባዎች ያመለክታሉ። አድማጮች፣ የምትከታተሉት የዶይቼ ቬለ DWን ዜና ነው። የሩሲያ የመከላከያ ሚኒስቴር ዩክሬን ውስጥ የጦር ኃይሉ ያካሄደው የመጀመሪያው የዘመቻው ክፍል መገባደዱን አስታወቀ። በቀጣይም ምስራቃዊ የዩክሬን ክፍል ዶንባስን ሙሉ ለሙሉ ነጻ ማውጣት ላይ ትኩረቱን እንደሚያደርግ መግለጹን ሮይተርስ ዘግቧል። የሞስኮ መግለጫ ምናልባትም አንድ ወር ባስቆጠረው ጦርነት ዩክሬን ጠንካራ የመከላከል እርምጃ በመውሰዷ ምክንያት ሊሆን እንደሚችልም ዘገባው አመልክቷል። እንደ ዘገባው የሩሲያ የዜና ወኪል የመከላከያ ሚኒስቴርም በምንጭነት ጠቅሶ እንደዘገበው የሩሲያ ወታደሮች የሉሃንስክን ግዛት 93%፣ የዶንባስክን ደግሞ 54% የሚሆነውን ተቆጣጥረዋል። የሩሲያ ጦር ኃይል በበኩሉ ዩክሬን ውስጥ 1351 ወታደሮቹ መሞታቸውን አመልክቷል። መረጃውም በዛሬው ዕለት ሞስኮ ላይ ይፋ ያደረጉት አንድ ከፍተኛ የጦር ኃይሉ ባለስልጣን አክለውም 3825 ወታደሮቻቸው መቁሰላቸውን ገልጸዋል። ከጦርነቱ ቀጠና ከ400 ሺህ የሚበልጡ ሲቪሎችን ወደ ሩሲያ ግዛት ማውጣታቸውን በማመልከትም ለዩክሬን የጦር መሳሪያ የሚያቀርቡ ምዕራባውያን ሀገራትን ኮንነዋል። ዩናይትድ ስቴትስ እና የአውሮፓ ህብረት በጋራ በተፈጥሮ ጋዝ አቅርቦት ላይ መመርኮዝን የሚያስቀር ተጨባጭ እርምጃ ለመውሰድ እንደሚሰሩ አመለከቱ። የአሜሪካው ፕሬዝደንት ጆ ባይደን ሀገራቸው አውሮፓ ከሩሲያ የሚያገኘውን የጋዝ አቅርቦት የሚያካክስ አቅም እቅድም ይፋ አድርገዋል። በዚሁም መሰረት ዋሽንግተን በያዝነው ጎርጎሮሳዊ ዓመት 2022 እስከ 15 ቢሊዮን ኪዩቢክ ሜትር ነዳጅ የአውሮፓ ህብረት እንዲያገኝ ለማረጋገጥ እንደምትሰራም ቃል መግባታቸው ተገልጿል። ሩሲያ ዩክሬን ላይ ባካሄደችው ወረራ ምክንያት የጋዝ አቅርቦቷ ላይ ጫና የሚያስከትሉ ማዕቀቦች እየተጣሉ ነው። ባይደን የዩክሬን ጦርነት ያስከተለው ቀውስ ከዓለም ሙቀት ጋር በተገናኘ የበካይ ጋዞችን ልቀት ለመቀነስ ለሚደረገው ጥረት አዎንታዊ ተጽዕኖ እንዳለው ነው የሚናገሩት።
This crisis also presents an opportunity.
ይህ ቀውስ እድልም አምጥቶልናል። አጫፋሪ ነው። አጫፋሪነቱም ለወደፊታችን የምንፈልገውን ከብክለት የጸዳ ንጹህ የኃይል ምንጮችን በመጠቀም እድገትን ለማፋጠን የሚረዳንን መዋዕለ ንዋይ በእጥፍ ለማሳደግ የሚያስችል ነው። ሁለተኛው ነጥብ ደግሞ ዩናይትድ ስቴትስና አውሮፓ በጋራ በተፈጥሮ ጋዝ ላይ መመርኮዛቸውን እንዲያቆሙና ታዳሽ ኃይልን ለመጠቀም ተጨባጭ እርምጃዎችን መውሰድ ያስችለናል።
የአውሮፓ ህብረትና የአሜሪካንን የኃይል አቅርቦት ለማጠናከርም የጋራ ግብረ ኃይል ብራስልስ ላይ ተመስርቷል። ይህ ዶይቼ ቬለ ነው። አድማጮች፣ ከዶይቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። በህወሀት የሚመራው የትግራይ ክልላዊ መንግስት ግጭት ለማቆም መንግስት ላሳለፈው ውሳኔ አዎንታዊ ምላሽ ሰጠ።
የኦሮሞ አባገዳዎች ህብረት ሰብሳቢና የጉጂ አባገዳ ጂሎ ማንኦ በመኖሪያ ቤታቸው ላይ መንግስት ኦነግ ሸኔ የሚለው ቡድን ጥቃት እንዳደረሰ አመለከቱ። ደቡብ ሱዳን ውስጥ አዲስ ውጊያ መቀስቀሱ ተሰማ። ሱዳን ውስጥ ህዝቡ በወታደራዊ አገዛዝ ላይ የሚያካሂደው ተቃውሞ ቀጥሏል። ዜናው በዚሁ አበቃ።
የዓለም ዜና ያቀረበችልንን ሸዋዬ ለገሰን አመሰግናለሁ።
የዜና መጽሔት።
የመጀመሪያው ዘገባችን ስለ መንግስት ግጭት የማቆም ውሳኔ የተሰጡ አስተያየቶችን ያስቃኘናል። የኢትዮጵያ መንግስት በጦርነት አካባቢዎች በምግብ እጥረት ለተጎዱ ወገኖች እርዳታ እንዲደርስ የተኩስ አቁም ውሳኔ ማሳለፉ ትክክለኛ እርምጃ ነው ሲሉ አንዳንድ የአማራ ክልል ነዋሪ አስተያየት ሰጪዎች ተናገሩ። ሌሎች ደግሞ ውሳኔውን ነቅፈዋል። ውሳኔው ተግባራዊ ሊሆን መቻሉን የገለጹም አሉ። ዶይቼ ቬለ የመተማን፣ የደሴን፣ የቆቦን፣ የጉና በጌምድርንና የጋዝጊብላ ነዋሪዎችን አስተያየት ጠይቋል። አለምነው መኮንን ከባህር ዳር ተጨማሪ ዘገባ አዘጋጅቷል።
በምግብ ለተጎዱ አካባቢዎች እርዳታ ማድረስ ይቻል ዘንድ የኢትዮጵያ መንግስት የተኩስ አቁም ማድረጉን ትናንት አስታውቋል። በውሳኔው ዙሪያ በአማራ ክልል የሚገኙ የተለያዩ የህብረተሰብ ክፍሎችን አስተያየት ጠይቀናል። አቶ መከተካሳው የደሴ ከተማ ነዋሪ ሲሆኑ ውሳኔውን በበጎ ከተመለከቱት መካከል አንዱ ናቸው። ሆኖም መንግስት ያስቀመጠውን ቅድመ ሁኔታ ህወሓት ይቀበላል የሚል እምነት የላቸውም።
አሁን መንግስት እርዳታ እንዲገባ ተኩስ አቁመናል፣ ሰላም እንዲፈጠር ብሏል። በጥሬው ፈካሪ ይኸው ደስ የሚል ነው። ማንም ሰው ይደግፋል ይህን ሰላም እርዳታ እንዲደርስላቸው መደረጉን። ይህ ቅድመ ሁኔታ በኃይል ከያዟቸው ቦታዎች ለቀው ይውጡ የሚል ስላለው እርግጠኝነት ይሄ ደግሞ ሊፈጸም አይችልም። እነሱም ለቀው ያወጡም በእርግጠኝነት እንግዲህ መንግስት ይህን ቅድመ ሁኔታ አስቀምጧል። አፋር ክልል በተለይ ወደ 5 ወረዳ እንደያዙ በየቀኑ እንሰማለን። ይሄን ለቀው ይወጣሉ ተብሎ አይታሰብም። እንግዲህ ውጤቱን ማየት ነው እንጂ እንደዛ ቢሆን እኔ ከምንም በላይ ደግፋለሁ።
በዋግምራ ብሔረሰብ አስተዳደር የጋዝጊብላ ወረዳ ነዋሪው አቶ ገብረስላሴ ጌታሁን በበኩላቸው ውሳኔው መልካም ቢሆንም ዘላቂ መፍትሄ ግን አያመጣም ባይ ናቸው።
አንደኛ አስተያየት ተኩስ አቁሙ የትግራይ ህዝብ ከሚራብ እርዳታ መግባቱና ሰብአዊ እርዳታ መግባቱ ጥሩ ነው። ስለው ግን ዘላቂ መፍትሄ የለውም ነው። ዘላቂ መፍትሄው የሃይማኖት መሪዎችም ጣልቃ ገብተውበት አጠቃላይ ዘላቂ መፍትሄና ህዝብና ህዝብ አንድ ሆኖ መንግስትም አንድ ሆኖ ቢተዳደር የህዝቡ ፍላጎት ይሄ ነው።
የተወሰደው ውሳኔ ለዘላቂ ሰላም መንገድ ይከፍታል፣ ግን ውሳኔውን ህወሓት ይቀበለዋል የሚል እምነት እንደሌላቸው የነገሩን ደግሞ በሰሜን ወሎ ዞን የቆቦ ከተማ ነዋሪው አቶ አሌ በላይ ናቸው።
ውሳኔው ጥሩ ነው ብዬ ነው የወሰድኩት። ዘላቂ ሰላም ለማምጣት የሰላም አማራጮችን በዘላቂነት ማየቱ ይበጃል ብዬ ነው እኔ የማምነው። ስለዚህ ከተቀበለ የህወሓት የተሻለ ነገር ነው ብዬ ነው እንትን የምለው። ግን እኔ ይቀበላል የሚል እምነት የለኝም በህወሓት በኩል።
የመንግስትን ውሳኔ ህወሓት ይቀበለዋል የሚል ተስፋ እንዳላቸው አስተያየታቸውን ለዶይቼ ቬለ የሰጡት ደግሞ በምዕራብ ጎንደር ዞን የገንዳ ውሃ ከተማ ነዋሪው አቶ ሙሉጌታ አለምነህ የመንግስትን ውሳኔ የዘገየ ነው ቢሉትም አድንቀዋል።
ተርቧል። መራቡም እየተሰደደ እየጎረፈ እያየ ነው። ወንበዴ ቢረብሽ መቼም ህዝብ መሰቃየት የለበት። እዚህ የመንግስት እንትን በጣም ትክክለኛና ተቀባይነት ያለው እንዲያውም ዘግይቷል፣ ጥሩ ነው። ህወሓትም ቢሆን አሁን ይህን ውሳኔ ይቀበለዋል ብያለሁ። ህዝብ እየተራበ በህመም እየሞተ ህፃንና አዛውንት እያለቀ ማንን ሊመራ ነው? ማንን ሊያስተዳድር ነው? በትምህርት አልተሳካለት አቅሙ በላይ እንደሆነ ያውቃል። ስለዚህ አሜን ብሎ ይቀበላል። Thank you ሊል ይገባዋል ነው። ትክክለኛ ነው መንግስት የወሰነው ውሳኔ።
በደቡብ ጎንደር ዞን የጉና ቤጌምድር ነዋሪ አቶ ሁነኛው ያለው ግን የተለየ አስተያየት አንጸባርቀዋል። የመንግስትን ውሳኔ አይቀበሉትም። እርዳታ ለተቸገሩ ወገኖች ለማድረስ አማራጩ ጦርነቱን በድል ማጠናቀቅ ብቻ ነው ይላሉ።
ሀገራችን የኢትዮጵያ ህዝቦች እንጂ የመንግስት አይደለችም። የኢትዮጵያ ህዝብ የተኩስ አቁም ስምምነት አሁንም ቢሆን እኛን አይወክለንም እስከ መጨረሻውም ድረስ ህወሓት አሸባሪ ተብሎ ተፈርጇል። ስለዚህ በሽብር የተፈረጀ ለህግ እስከሚቀርብ ድረስ ያወደመውን ንብረታችን መልሶ ሲያገግም ድረስ መንግስት የተኩስ አቁም ስምምነት ያለው በምንም ታምር የኢትዮጵያን ህዝብ አያሳምንም።
እርዳታ እንዴት ይድረስ?
እርዳታ ለማድረስ ጦርነቱን ወደ ግንባር መግፋት ብቻ ነው አማራጩ።
ይህ በእንዲህ እንዳለ ትናንት በተጀመረው የአማራ ክልል ምክር ቤት ጉባኤ ላይ ንግግር ያደረጉት የምክር ቤቱ አፈ ጉባኤ ወይዘሮ ፋንቱ ተስፋዬ የአማራና የትግራይ ህዝቦች አንድነት ተጠናክሮ እንደሚቀጥል አረጋግጠዋል።
ዛሬም የአማራና የትግራይ ህዝብ ይህንኑ ትስስራቸውን በተግባር እያሳዩ ይገኛሉ። ከትግራይ ክልል ተፈናቅለው እሱን አምነው ለመጡ የክልሉ ተወላጆች ከፍተኛ ፍቅር ሰጥቶ ያለውን አካፍሎ እየተንከባከበም ይገኛል። የክልላችን ነዋሪዎች የትግራይ ህዝብንና ወራሪ ኃይሉን በውል በመለየት ህዝቡን አቅፈው የያዙ፣ ወደፊትም ይህንን ተግባራቸውን አጠናክረው የሚቀጥሉ ወንድም ህዝብ ነው።
ጦርነቱን ተከትሎ በተፈጠረ ሰብአዊ ቀውስ በአማራ ክልል ብቻ ከ11 ሚሊዮን በላይ ሕዝብ ለከፍተኛ የምግብ እጥረት የተጋለጠ መሆኑን የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን መረጃ ያመለክታል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮች፣ ከዓለም ዜና እንደተከታተላችሁት የትግራይ ክልላዊ መንግስት ግጭት ለማቆም መንግስት ያሳለፈውን ውሳኔ እንደሚያከብር አስታውቋል። አሁንም ከዚሁ ርዕስ ሳንወጣ ስለ መንግስት ግጭት የማቆም ውሳኔ አስተያየታቸውን ለዶይቼ ቬለ የሰጡ የፖለቲካ ተንታኞች ውሳኔውን በአዎንታዊም በአሉታዊም ጎኑ ተመልክተውታል። ውሳኔው ለብሔራዊ እርቅና ዘላቂ ሰላም በር ይከፍታል ሲባል ለዚህ የሌላውን ወገን ዝግጁነት ወሳኝ መሆኑን ገልጸዋል። ዘጋቢያችን ስዩም ጌቱ ከአዲስ አበባ ዝርዝሩ ልኮልናል።
መንግስት ግጭት የማቆም ውሳኔው የተፈለገውን ውጤት እንዲያመጣ በትግራይ ክልል የሚገኙ አማጽያን ሲል የጠቀሳቸው ኃይላት ጥቃት እንዲያቆሙና በኃይል ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ ባቀረበው ጥሪ የውሳኔው ዋና ዓላማ በአካባቢው ሰብአዊ ቀውስ እልባት መስጠት እንዲቻል መሆኑን አመልክቷል። በአምቦ ዩኒቨርሲቲ የፖለቲካል ሳይንስ መምህር የሆኑት ሰለሞን ተፈራ የመንግስት የትናንቱን ውሳኔ ለሀገር ውስጥና የውጭ ጫናዎች መፍትሄ ለማምጣት ቁርጠኝነቱን ያመለከተ በመሆኑ አበጀ የሚባልለት ነው ይላሉ።
ውሳኔው በጣም ጥሩና ወቅት የጠበቀ ውሳኔ ብዬ አስባለሁ። ምክንያቱም በአሁኑ ሰዓት ኢትዮጵያ በውጭም በውስጥም የተለያዩ ጫና ውስጥ ወድቃለች። የኢኮኖሚ ጉዳይ ዓለም ነባራዊ ሁኔታ ጋር ኢትዮጵያ በአሁኑ ጊዜ በጣም ፈታኝ ጊዜ ስለሆነች በተለይ በሰሜኑ በኩል ያለው ጦርነት 18 ወራት ከባድ የሆነ ሰብአዊ ኪሳራው ለኢትዮጵያ ሕዝቦች ያድርሷል እና ይህ ሂደት የኢትዮጵያ አንድነትን ፈተና ውስጥ ሊያስገባ ስለሚችል ሰብአዊ መብቶች ላይ ማተኮር ያለውን ችግር በተለያዩ መንገድ ፈቶ አንድ ማሳያ ነው እና ይህ በጣም ጥሩ ወቅት የጠበቀው ብዬ አስባለሁ። እንደሚታወቀው ኢትዮጵያ በአሁኑ ሰዓት ብሔራዊ ውይይት ለማድረግ አዝማ ላይ ናለችው እና አንዳንድ ሂደቶችም የተጀመሩ እና በተለይ ብሔራዊ ውይይት ዓላማው ብሔራዊ መግባባት ማምጣት ነው። ብሔራዊ መግባባት ደግሞ ዓላማው ዘላቂ ሰላምን ማምጣት፣ ዘላቂ ሰላም የኢትዮጵያን አንድነትና ግዛት ሊያስጠብቅ የሚችል ሰላማዊ አየር ኢትዮጵያ ውስጥ እንዲመጣ ማድረግ ነው እና inclusive የሆነው ሂደቶቹ ማማር መቻል አለበት።
በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና ስነ መንግስት መምህር የሆኑት ዶክተር ሲሳይ መንግስቴ ውሳኔው አዲስ ነገር ባለመሆኑ እምብዛም አጓጊ አይደለም ይላሉ። ይሁንና ውሳኔው በተለያዩ ምክንያት ከትግራይ እየተፈናቀሉ እየተንገላቱ ላሉ ዜጎች ሰብአዊ ድጋፍን ማድረስ ካስቻለ መልካም ነው ብለዋልም።
እንግዲህ አሁን የተፈናቃዮች ቁጥር እውነት ነው ጨምሯል። አሁን በዚህ በራያ ቆቦ በኩል በጣም በሺዎች የሚቆጠር የትግራይ ተወላጆች ገብተዋል ወደ አማራ ክልል። በዋግ ኽምራም በኩል እንደዚሁ ቁጥሩ አነስተኛ ሊሆን ይችላል እንጂ በሌሎችም አካባቢዎች፣ የአዋሳኝ አካባቢዎች በአፋርም ጭምር ጦርነቱ እየተካሄደ ተፈናቃዮቹ እየገቡ ነው። በተጨማሪም ወደ ኤርትራ እየገቡ እንደሆነ እየሰማን እዚህ ላይ ሁለት ነገር ማንሳት ይጠይቃል። አንደኛው ትህነግ ኃይል ይህን አጋጣሚ በመጠቀም እንደውም የራሱን ሰላዮች ጭምር የማስገባት ዓላማ ሊሆን ይችላል። ሁለተኛው ራቡ ችግሩ በጣም ስለጠነከረ የሚያቀርበው ነገርም ስለሌለው ወደዛው አካባቢ መንግስት ያደርጋ ያርጋችሁ ብሎ እንደሚልካቸው ይታመናል። ይሄን ችግር በዘላቂነት መፍታት የሚቻለው በሁለቱ ወገኖች መካከል የተኩስ አቁም ስምምነት ተፈጥሮ እዚያው ባሉበት ሆኖ የሚሰጥበት ነገር ቢመቻች ይሄ ትልቅ ነገር ነው። እንግዲህ መንግስት በዚህ መልክ አስቦት ያደረገው ከሆነ ጥሩ ነው። ነገር ግን መንግስት ስለወሰነ ብቻ ወይም ፍላጎቱን ስለገለጸ ብቻ የአሸባሪ የትህነግ ቡድን ይሄን ነገር ተቀብሎ ተግባራዊ ያደርገዋል የሚል ጥያቄ አሁንም ካለፉት ልምዶች እንደምናየው ያን ያህል ዝግጁ አይመስልም። ተግባራዊ እንዲደረግ ከተስማማ እሰየው፣ በዛ መልክ ችግሩን ሊያቀለው ይችላል።
ምናልባት ግን መንግስት በሀገር ውስጥም በውጭም የተለያዩ ጫናዎች ይደረግበታል። አሁን በተለይ በአሜሪካ እየረቀቀ ያለው 6600 የሚባል ረቂቅ አዋጅ አለ፣ ገና እየተመከረበት ያለው ከፍተኛ ጫናን በመንግስትም በህዝብም ላይ ያሳድራል የሚል እምነት አለና መንግስት የሚያደርጋቸው መሰል እንቅስቃሴዎች እነዚህን ጫናዎች ምን ያህል ይቀንስለት ይሆን?
አንጻራዊ በሆነ መልኩ ነው መታየት ያለባቸው። በትህነግ በኩል ነገሮች ተስተካክለው ዘላቂ ስምምነትና መፍትሄ ባላገኘበት ሁኔታ ይሄ ረቂቅ ሰነድ አሁንም ማስፈራሪያ ሆኖ መቀጠል አይቀርም። ጠንከርም ካለ የመጽደቅ ዕድል ሊኖረው ይችላል። ይሄን ማስቀረት የሚቻለው አንደኛ የኢትዮጵያ መንግስት ከአሜሪካ መንግስት ጋር በሚኖረው ግንኙነት ኮንግረስሜኖቹ የሚያደርጉትን ያልተገባ ግፊትና ጥረት የማምከን ስራ መስራት ነው። እንደ መንግስት ዲፕሎማሲያዊ ግንኙነቱን የበለጠ አጠናክሮ ከኢትዮጵያ ጋር የሚኖረው ግንኙነት በዚህ ሰነድ ምክንያት መጎዳት እንደሌለበት ለራሱ ጥቅም ሲል አሜሪካም የሚገባበት ነገር ስለሚሆን ማለት ነው። ሁለተኛው ለኢትዮጵያ ሕዝብ የበለጠ የሚጠቅመው ከአሜሪካ ግፊት ይልቅ፣ ከአሜሪካ ሴናተሮች እና ኮንግረስሜኖች ይልቅ ኢትዮጵያውያን ኃላፊነት የምንወስደው። ስለዚህ ትግራዮችም ኢትዮጵያውያን ናቸው። ትግራይ አካባቢ በረሃብ ምክንያት ሰው መሞት የለበትም። በጦርነት ምክንያት ህዝብ ማለቅ መፈናቀል የለበትም። ስለዚህ ይህን ችግር የሚያስቀር ዘላቂነት ያለው ስራ መስራት መቻል አለበት የኢትዮጵያ መንግስት በሰላም እና በድርድር በንግግር ይሁን ከዛም ካለፈ ጠንከር ያለ የህግ ማስከበር ስራ እና እርምጃ ወስዶ የትግራይን ህዝብ ነጻ እስከ ማውጣትም ስራ መስራት አለበት። ከተልፈሰፈሰና እስካሁን እንደነበረው ዝም ብሎ ደካማ የሆነ አያያዝ እና አቀራረብ ከተከተለ ያው ጫናው አይቀርለትም።
የኢትዮጵያ መንግስት ትናንት ያስተላለፈው ውሳኔ በቀጣይ ያለ ተጨማሪ ደም መፋሰስ ለግጭቱ መፍትሄ ሊያመጣ እንደሚችልም ተስፋውን ገልጸዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በጦርነቱ ምክንያት ተፈናቅለው በተለያዩ የትግራይ አካባቢዎች የሚገኙ ዜጎች ሰብአዊ እርዳታ ባለማግኘታቸው ለረሃብ መጋለጣቸው ተነገረ። ቢያንስ ላለፉት 5 ወራት ምንም አይነት እርዳታ እንዳላገኙ የሚገልጹት ከተለያዩ የትግራይ አካባቢዎች ተፈናቅለው መቀሌ የሚገኙ ዜጎች ይኖሩበት ከነበረ መጠለያ ለቀው ጎዳና መውጣታቸውን ተናግረዋል። በተለያዩ ችግሮች ውስጥ በምትገኘው በትግራይ በአሁኑ ወቅት ከህዝቡ ወደ 90% የሚጠጋው እርዳታ ፈላጊ መሆኑን የተለያዩ ዓለም አቀፍ ድርጅቶች ገልጸዋል ሲል ሚሊዮን ኃይለስላሴ ከመቀሌ ዘግቧል።
በትግራይ ጦርነቱ ተከትሎ በተፈጠረ ማህበራዊ ችግር በአጠቃላይ ህዝቡ በተለይ ደግሞ ከቀያቸው የተፈናቀሉ ዜጎች ለከፍተኛ ሰብአዊ ቀውስ ተዳርገዋል። የትግራይ ክልላዊ መንግስትና የተለያዩ ዓለም አቀፍ ተቋማት እንደሚገልጹት ከ90% ወይም ከ5.2 ሚሊዮን በላይ የሚሆን ተፈናቃይ ጨምሮ በትግራይ የሚኖር ህዝብ አፋጣኝ የምግብና ሌሎች ሰብአዊ ድጋፎች ይሻል። እንደ የትግራይ ሰራተኛና ማህበራዊ ጉዳይ ቢሮ መረጃ ደግሞ ላለፉት ከ100 በላይ የሚሆኑ ቀናት ለነዚህ እርዳታ ፈላጊ ዜጎች የሚሆን አንድም ህይወት አድን እርዳታ ወደ ትግራይ አልገባም። በትግራይ በአጠቃላይ ወታደራዊ ከበባ ባለበት፣ የኢኮኖሚ እንቅስቃሴ በተስተጓጎለበት፣ ዜጎች በባንክ ያስቀመጡት ገንዘብ ጭምር ማውጣት በማይችሉበት በዚህ በትግራይ ባለው ሁኔታ ከዚህ በፊት የለጋሾች እርዳታ የማይሻ የነበረ ህዝብ ጭምር ለችግር ተጋልጦ ህይወት አድን እርዳታ ፈላጊ ሆኖ እንዳለ ተገልጿል። በመቀለ መታዘብ እንደሚቻለው በጦርነቱ ምክንያት ከቀያቸው የተፈናቀሉ እንዲሁም ሌሎች ለችግር የተጋለጡ ዜጎች የሚኖሩበትና የሚበሉት አጥተው በጎዳናዎች ተጥለው ይኖራሉ፣ ይለምናሉ። የሁለት ልጆች እናት ወይዘሮ አዜብ ካሕሳይ ከዓለቴን አካባቢ ተፈናቅለው መቀለ ከሚገኙ ተፈናቃዮች መካከል ናቸው። ከሞቀ ጎጇቸው በኤርትራ ኃይሎች ምክንያት መፈናቀላቸው የሚገልጹት ወይዘሮዋ አሁን በመቀለ መሀል ከተማ ግንባታው ባልተጠናቀቀ ህንፃ ከሌሎች መሰሎቻቸው ጋር የችግር ጊዜ እያሳለፉ መሆኑ ይናገራሉ። ለመጨረሻ ጊዜ የምግብ እርዳታ ያገኙት ከ5 ወራት በፊት መሆኑ የሚናገሩት እኚህ እናት አሁን ላይ ለልጆቻቸው ይሁን ለራሳቸው የሚበሉት የላቸውም።
ኣብዚ ቆልዑ ዝሓዛ እኒአዋና፣ ናይ ጥዕና ችግር ዘለዎም እኒአውና።
ህጻናት ልጆች የያዙ አሉ፣ የጤና ችግር ያላቸው አሉ። እጅግ በጣም ብዙ ችግር ነው ያለን። ምግብ የለም። ምናልባት የሆነ በጎ ፈቃደኛ አሊያም ቤተ ክርስቲያን ከምዕመናን አዋጥተው ካላመጡልን ውጪ ጾማችን እንውላለን። እዚህ ያለው ህዝብ ጥያቄው ጌጥ እንዲያገኝ አይደለም፣ እስትንፋሱ የሚያሳድርበት መሰረታዊ ነገር ምግብ እንጂ። ከ5 ወራት በፊት ነበር ለመጨረሻ ጊዜ እርዳታ አግኝተን የነበር ነው። አሁን ምንም ነገር የለም። እየኖርን ያለነው ከዚህም ከዚያም የተወሰነ ነገር እየፈላለገን እንጂ ምግብ በሚመለከት የምንበላው የለንም።
ብዛዕባ ምግቢ በቃ ዳርጋ ይብላዕ የለን ክበሃል ይከኣል።
ሌላው ከምስራቅ ትግራይ ኢሮብ አካባቢ የተፈናቀሉት የ78 ዓመት አዛውንቱ አቶ ብስራት ጣዕመ ከአንድ ዓመት በላይ ለሚሆን ጊዜ በተፈናቃዮች መጠለያ ችግር ላይ እየኖሩ መሆኑ ይናገራሉ።
ሕክምና የለን፣ ትምህርቲ ቤት የለን፣ ናይ መንግስቲ ትካል ይኩን ናይ ህዝቢ።
በቀድሞ ቀያችን ሕክምና የለ፣ ትምህርት ቤት የለ፣ የመንግስት ይሁን የህዝብ ንብረት አንድም የተረፈ ነገር የለም። በገጠር የነበረ ከብት ይሁን ሌላ የቤት እንስሳ የለም። እስካሁን የመቀለ ከተማ ነዋሪ ምግብም ልብስም እየሰጠን ነበር የቆየ ነው። አሁን አሁን ግን ነዋሪው ለራሱ በጣም ተቸግሯል። አቅም ያለው ያለንበት ሁኔታ ተረድቶ እንዲያግዘን ነው የምንፈልገው።
ዝተኻእለ መጠን ረድኤት ክወሃበና እሓትት።
ባለፈው ዓመት በመቀለ ብቻ በ30 የተፈናቃይ መጠለያ ጣቢያዎች 200 ሺህ የሚገመቱ ዜጎች የነበሩ ሲሆን ላለፉት ተከታታይ ወራት አንድም እርዳታ ባለማግኘታቸው እየተበታተኑ መሆኑ ተገልጿል። በዚህ ምክንያት በተለይም ህጻናትና አዛውንቶች ለከፋ ችግር ተጋልጠዋል። ለነዚህ ከፍተኛ ችግር።
ላይ ያሉ ዜጎች የምግብ እርዳታ ወደ ትግራይ እንዳይገባ በማስተጓጎል ተፋላሚ ኃይሎች አንዱ ሌላውን እየከሰሱ ሁኔታው ያለ መፍትሄ እየቀጠለ ነው። ያነጋገርናቸው ተፈናቃዮች እንደሚሉት ከምንም በላይ ምኞታቸው ጦርነቱ እንዲቆም፣ ሰላም እንዲፈጠር ነው።
መፈናቀል ማለት ወደታል የሚፈናቀል ሰው ሳይወድ በግድ የተፈናቀለ ህዝብ ነው ያለው። አእምሮ ራሱ ለምሳሌ እርዳታ ሲሰጠኝ ራሱ ለምሳሌ አእምሮ ያመኛል። ለምን ሰርቼ መብላት ነው የለመድኩት። ሰርቶ መብላት የሚፈልግ መመለስ ይፈልጋል እያንዳንድ ሰው። ግን የት ወዴት? እኛ ሀሳባችን ሁሉ ነገር ነገ ወይም ነገ ወዲያ የምንለው ተስፋ በተስፋ የምንጠብቀው ወደ መጣንበት ቦታ ተመልሰን በየነበርንበት ስራ ዘርፍ ለመስራት ብቻ ነው ምኞታችን።
ዕርቀ ሰላም ክወርደልና፣ ዕርቀ ሰላም ክወርደልና ምንም ክንብሎ።
እርቀ ሰላም ይውረድልን። ታዲያ ምን ይባላል? እናት ሰላም ነው የምትፈልገው። ሰላም በእግዚአብሔር ይውረድልን።
ሰላም በእግዚአብሔር ይውረደልን።
ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
የምትከታተሉት ከዶይቼ ቬለ የሚተላለፍላችሁ የዜና መጽሔት ዝግጅታችን የመጨረሻው ዘገባ ላይ ደርሰናል። ሁሉም ኢትዮጵያዊ ለብሔራዊ ምክክር እንዲዘጋጅ ጥሪ ቀረበ። የኢትዮጵያ ሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ዛሬ ኮሚሽኑ በይፋ ስራውን መጀመሩን ባሳወቀበት ስነ ስርዓት ላይ ባሰሙት ንግግር የትምህርት ደረጃ፣ እድሜና ጾታ ሳይለይ ሁሉም ኢትዮጵያዊ ለብሔራዊ ምክክሩ እንዲዘጋጅ ጠይቀዋል። በስነ ስርዓቱ ላይ የተገኘው የአዲስ አበባው ዘጋቢያችን ሰሎሞን ሙጬ ተጨማሪ አለው።
የኢትዮጵያ ሀገራዊ የምክክር ኮሚሽን ዛሬ ልዩ ልዩ የሃይማኖት ተቋማት የጸሎት ስነ ስርዓት እንዲያደርጉ፣ የሀገር ሽማግሌዎች ደግሞ የሰላም መልእክት እንዲያስተላልፉ በማድረግ ስራውን ጀምሯል። የሃይማኖት መሪ አባቶችና የሀገር ሽማግሌዎች በኢትዮጵያ ውስጥ ሰላም፣ መረጋጋትና እርቅ እንዲሰፍን ተመኝተዋል።
ሀገራችን ታማለች፣ ህዝባችን ታሟል። ሐኪም የሚያስፈልግበት ሰዓት ላይ ነው ያለን። ሐኪሙ ደግሞ የህዝብ ይሁንታን አግኝቶ የህዝብ አደራን የተቀበለው መንግስት ነው። መንግስታችንን እውነተኛ ሐኪም ያድርግልን። የህመማችን አይነት ለይቶ እስትንፋሳችን የልብ ትርታችን አዳምጦ መድኃኒት የሚፈልግ ሐኪም ያደርግልን።
ሰላም ይሁን፣ ጦርነት ይቁም፣ ሰላም ይምጣ፣ እርቅ ይምጣ፣ ድርድር ይደረግ፣ ዝቅ እንበል፣ ይቅር እንባባል፣ ሞት ይቁም፣ ህጻናት ለቅሶ ይቁም። ይህን ለማድረግ እዚህ ያለን በሙሉ ዝግጁዎች ነን።
በአዋጅ ቁጥር 1265/2014 ዓ.ም የተቋቋመው ይህ ሀገራዊ የምክክር ኮሚሽን በህዝብ ከተጠቆሙ 632 ሰዎች መካከል 11 ሰዎችን በኮሚሽነርነት በህዝብ ተወካዮች ምክር ቤት ሁለተኛው አስቸኳይ ጉባኤ መሾሙ ይታወሳል። የምክክር ኮሚሽኑ ሰብሳቢ ሆነው የተሾሙት ፕሮፌሰር መስፍን አርአያ በዛሬው የጸሎት ስነ ስርዓት ላይ የሀገር ሽማግሌዎች ለብዙ ዓመታት ተሰሚነት እንዳይኖራቸው የተደከመበት ቢሆንም ኢትዮጵያን ከብዙ መከራና ጥፋት እንደታደጉ ምስክሮች ነን። የሀገር ሽማግሌዎች ተሰምተው ቢሆን ኖሮም የሰሜን ኢትዮጵያው ችግር ባልደረሰ ነበር ብለዋል።
ሀገራችን ብዙ ፈተናዎችን እያለፈች ነው። ግጭት፣ ጦርነት፣ መፈናቀል፣ ስደት፣ ስራ አጥነት፣ የምግብ ረሃብ፣ የፍትህ ረሃብ፣ የመደማመጥ ረሃብ፣ የመልካም አስተዳደር ረሃብ፣ ቸነፈር፣ ድርቅ፣ የእንስሳት እልቂት፣ በሽታ ኮቪድ እና ኤችአይቪን ጨምሮ የኑሮ ውድነትና ሌሎችም ሌሎችም የሚጠቀሱ ናቸው። ይህን ሁሉ ፈተና እየተጋፈጠ ያለው ህዝባችን ባለው አካሄድ ከቀጠለ ወዴት እንደሚያደርሰው ጠንቅቆ ይገነዘባል። የህዝብ ለቅሶና ዋይታ ለጊዜው መርገብ ብቻ ሳይሆን መቆም አለበት። ይህ ደግሞ ሊሆን የሚችለው እርስ በርስ የማያግባቡ ጉዳዮችን ሁሉ ከተለያዩ ህብረተሰብ ክፍሎች አሰባስቦና ችግሮቹን ነቅሶ በማውጣት በመነጋገር፣ በመደማመጥና በመመካከር መፍታት ሲቻል ብቻ ነው። ይህም በሚገባ ከተከወነ ወደ መግባባት መድረስ ይቻላል። ያን ጊዜ ነው ታዲያ ወደ ዘላቂ እርቅ ብሎም ወደ ሰላምና አገር ግንባታ መጓዝ የሚቻለው።
ፕሮፌሰር መስፍን አክለውም ከደቂቅ እስከ ልሂቅ፣ ወጣት፣ አዛውንት፣ ሴት፣ ወንድ ሳይል ሁሉም ኢትዮጵያዊ ለብሔራዊ ምክክሩ እንዲዘጋጅ ጠይቀዋል። ኮሚሽኑ የተጣለበትን ከፍተኛ ሀገራዊ ኃላፊነት እንዲያሳካ ይህ ያስፈልጋልም ብለዋል። የኮሚሽኑ ስራ ማመቻቸት ሲሆን ዋናው ተግባርና ውሳኔ ግን የህዝብ መሆኑ ሊታወቅ ይገባል በማለትም መልእክት አስተላልፈዋል።
ህዝባችን ሰላምና ፍቅርን ይሻል፣ ለይቅርታም ቅርብ ነው። ኢትዮጵያ ለሁላችንም እኩል ናት። ሁላችንም የበረከቷ ተቋዳሽ መሆን አለብን።
ይህን ለማድረግ ያስተሳሰረንን በሚገባ ተረድተን ሊያለያየንና እያቆራቆሱን ያሉትን አጀንዳዎችን ነቅሰን በማውጣት ለብሔራዊ ምክክር ራሳችንን ማዘጋጀት ይኖርብናል። ለመስማት ብቻ ሳይሆን ለመደማመጥ ተገቢው ቅድመ ዝግጅት ካደረግን እንነጋገራለን። ይህም ወደ መተዋወቅ ይወስደናል። ከተዋወቅን እንከባበራለን። ይህ ደግሞ በተራ ወደ መፋቀር ይወስደናል። እንዲያም እያልን ወደ መግባባትና እርቅ እንሸጋገራለን። በመጨረሻም ይህን ጊዜ እየቆጠረ የሚያባላንን እርግማን መንግለን በማስወገድ እንገላገለዋለን።
የኢትዮጵያ ሀገራዊ የምክክር ኮሚሽን ኢትዮጵያ ውስጥ በልሂቃን መካከል በሀገራዊ ጉዳዮች ላይ መግባባት አለመኖሩ፣ በመካከላቸው ያለው አለመተማመንና ጥርጣሬ የዲሞክራሲ የሽግግር ሂደቱን ፈታኝ በማድረጉ ማስፈለጉ መገለጹ ይታወሳል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ በዚሁ እንግዲህ የዛሬው የዜና መጽሔት ዝግጅታችን አብቅቷል። በመጪው እሁድ የሚተላለፈውን እንወያይ ባጭሩ ወደሚያስተዋውቀው ቅንብር እናልፋለን። ከመጋቢት 2 እስከ መጋቢት 4 ቀን 2014 ዓ.ም ድረስ ጉባኤውን ያካሄደው የኢትዮጵያ ገዢ ፓርቲ ብልጽግና በሀገሪቱ ትኩረት በሚያሻቸው ጉዳዮች ላይ ተነጋግሮ ጉባኤውን በተሳካ ሁኔታ ማጠናቀቁን ገልጿል። ፓርቲው ከፈተና ወደ ልዕልና በሚል መርህ ያካሄደው ጉባኤ ለሀገሪቱ እድገት የተመቻቹ ውሳኔዎችን ማሳለፉን ነው የገለጸው። ፓርቲው ይህን ይበል እንጂ በጉባኤው መጠናቀቂያ የተጠበቀውን ያህል ችግር ፈቺ አቅጣጫ ይዞ መውጣቱን ብዙዎች ይጠራጠራሉ። ፓርቲው ጥቂት ሹማምንቶችን ከመቀየር ባለፈ በኢትዮጵያ ለገጠማት ፈተና የሚመጥን መፍትሄ ይዞ አልወጣም ሲሉ ብዙዎች ይተቹታል። የገዢው ፓርቲ የብልጽግና ጉባኤ እንዴት ይገመገማል? ዶይቼ ቬለ በዚህ ሳምንት ያዘጋጀው ውይይት ርዕስ ነው። በውይይቱ ከተነሱ ነጥቦች መካከል ጥቂቱን እንሆ።
በመጀመሪያ ደረጃ ለኢትዮጵያ ሕዝብ ችግር መፍትሄ ሊመጣ ቢችለው በአንድ ፓርቲ ብቻ ነው ብለን መላ ሕዝቡ መሳተፍ መቻል አለበት። ለኢትዮጵያ ጉዳይ ይመለከተኛል የሚሉ የፖለቲካ ኃይሎች ሁሉ ድርሻ አላቸው የሚል እምነት አለን። ከዛ መነሳት ፈልጌ ነው። በዚህ ደረጃ ስናይ፣ ሁኔታዎችን ስንገመግም፣ ልክ ወደ ፓርቲው የመጀመሪያ ጉባኤ ስንገባ ዋናው መሰረታዊ መሪ